ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከፌዴሬሽን ምክር ቤት ምክትል አፈ ጉባኤ ጋር ቆይታ እናደርጋለን። እንግዲህ እንደሚታወቀው የፌዴሬሽን ምክር ቤት በተለይ በሕዝቦች ትስስርና ከተለያዩ ብሔርና ብሔረሰቦች ተወካዮች መጥተው የተዋቀረ እንደመሆኑ አንድነትን፣ አብሮነትን ለማሳየት ሁነኛ የሚባል ተቋም ነው። እንግዳችን የፌዴሬሽን ምክር ቤት ምክትል አፈ ጉባኤዋ ወይዘሮ ዛህራ ሁሙድ እንግዳችን ስለሆኑ እናመሰግናለን።
አመሰግናለሁ። እኔም አክብራችሁ ስለጋበዛችሁ።
መልካም፣ እንግዲህ ቀደም ሲል ለመጥቀስ እንደሞከርኩት ይህ የፌዴሬሽን ምክር ቤት አብሮነትን፣ የህዝቦችን መስተጋብር ለማሳየት በተለይም በውክልናም እንሄድ ካልን አብሮነትን ለማሳየት የሀሳብ ብዝሃነትም እንዲመጣ ከተለያዩ ሀሳቦች ከተለያዩ ብሔርና ብሔረሰቦች የተወከሉበት ምክር ቤት በመሆኑ ይህን አብሮነት ለማሳየት ሁነኛ ተቋም ነው ተብሎ ይታሰባል እና ይህን ደግሞ በተግባር ለማሳየት ከዚህ በፊት ሲደረግ እንደነበረው በተለይ አብሮነትን ወይም የብሔረሰቦች መብት ተከብሯል ተብሎ የሚታሰበው በሚኖር ፌስቲቫል ብሔረሰቦች ባህላቸውን የሚያሳዩበት መንገድ ብቻ ነው። አሁን ግን ከፌስቲቫል ባለፈ በተግባር የሀሳብ አንድነታቸውን፣ ሀሳብ የሚከበርበት፣ ሀሳባቸውን በዛ መንገድ ከፍ የሚያደርጉበት ህዝቦች ብሔረሰቦች እንዲሆን በተግባር ምንድን ነው ለመስራት ያሰባችሁት፣ ምን እየሰራችሁ ነው የሚለውን ያብራሩልን እስኪ።
ጥሩ። የፌዴሬሽን ምክር ቤት ዋናው መመስረት አስፈላጊ የሆነበት ምክንያት አንተ ጠቅሰኸዋል። ኢትዮጵያን የመሰረቷት የኢትዮጵያ ሕዝቦች ናቸው። የኢትዮጵያ ሕዝቦች ደግሞ ብሔር ብሔረሰቦች ናቸው እና የእኛ ህገ መንግስታችንን preamble ኡ ላይ መግቢያው ላይ እንደሚጠቅሰው የኢትዮጵያ ብሔር ብሔረሰቦች ብሎ ነው የሚጀምረው እና ስለዚህ የኢትዮጵያን አንድነትና አብሮነት ለማጠናከር የብሔር ብሔረሰቦች አንድነትና አብሮነት መጠናከር ግድ ነው። ስለዚህ የፌዴሬሽን ምክር ቤት እስከዛሬ የፌዴሬሽን ምክር ቤት ሲባል ብዙ ሰው የብሔር ብሔረሰብ በዓል ነው ትዝ የሚለው። Of course እሱ አንድ መገለጫ ነው። የህዝቦችን አንድነት እና አብሮነት ለማጠናከር ህዝብ ለህዝብ መገናኘት ግዴታ ነው። ስለዚህ የብሔር ብሔረሰቦች በዓል ዋና ዓላማው አብሮነትና አንድነትን መጠናከር ነው። ከዛም አልፎ ግን አሁን እየሰራን ያለ ነው በእርግጥ የክልሎች የመንግስት ለመንግስት ግንኙነትን በተለይ IGR እኛ የምንለው intergovernmental relations የመንግስታት ግንኙነትን ለማጠናከር እየሰራን ነው ያለ ነው። ከዚህ በፊት በተለያየ መልኩ ተሞክሯል። ሆኖም ግን ፍሬያማ ሆኖ ዘልቆ አልሄደም። ክልሎች በተለይ ከአጎራባች ክልሎች ጋር የልማት ትብብር የሚባል ነበረ። ከዛም አልፎ ደግሞ የተለያዩ ክልሎች በጋራ የሚመሰርቷቸው ፎረሞች ነበሩ። ለምሳሌ አምስቱ የምስራቅ አጎራባች ክልሎች የሚባል ፎረም ነበረ። ሆኖም ግን አንዴ ነው ድሬዳዋ ላይ ለመጀመሪያ ጊዜ አንዴ ድሬዳዋ ላይ ተካሄደ። ከዛ በኋላ ተቀባይ አላገኘም፣ በዛው ነው የቀረው። ሌሎች ደግሞ የልማት ትብብር የሚባሉ በቀድሞ የፌዴራል ጉዳዮች ሚኒስቴር አስተባባሪነት የሚሰሩ ክልሎች ከክልሎች ጋር በልማት የሚተባበሩበት ፎረም ነበር። አሁን ግን እኛ እየሰራን ያለነው በዛው modality ሆኖ በቋሚነት ክልሎች ከክልሎች ጋር የሚገናኙበት፣ ሴክተሮች ከሴክተሮች ጋር የሚገናኙበት ነው። ይሄም ማለት ለምሳሌ ሕግ አውጪዎች የራሳቸው መድረክ እንዳላቸው ሁሉ ሕግ ተርጓሚም እንደዚሁ የራሳቸው መድረክ ሊኖራቸው ይገባል። ስለዚህ የፌዴራል ጠቅላይ ፍርድ ቤት ከክልሎች ጠቅላይ ፍርድ ቤቶች ጋር በጋራ የሚያካሂዱት መድረክ አለ። ከዛም አልፎ የአስፈጻሚዎች መድረክ እንደምታስታውሱት ጠቅላይ ሚኒስትሩ ከክልል ፕሬዝዳንቶች ጋር የሚያካሂዷቸው መድረኮች አሉ። ከዛም አልፎ ደግሞ የክልል ለክልል መድረኮችንም እንዲሁ እንዲካሄዱ ሰፊ ስራ እየሰራን ነው ያለ ነው። ይሄንንም በአዋጅ ከዚህ በፊት እንዳልኩት ለመጥቀስ እንደሞከርኩት በአዋጅ የተደነገገ ነው። ሆኖም ግን አፈጻጸሙ ላይ የነበሩ የተለያዩ ክፍተቶች ነበሩ። እነኚህን አፈጻጸሞች ደግሞ ወደ ተግባር ተገብቶም የታዩ ችግሮች ነበሩ። እንዲሁም ደግሞ በሚፈለገው መልኩም እየተከናወኑ ስላልነበረ እነሱን እንደ አዲስ ወደ ተግባር ገብተን እየሰራንበት ነው ያለ ነው።
መልካም፣ አንድ ጥሩ ሀሳብ አንስተዋል። በየነ መንግስታትን በተግባር እንዲሆን ተተግብሮ የክልል መንግስታት ግንኙነት እንዲጠናከር ለማድረግ በእርግጥ በፌዴራሊዝም ስርዓት አወቃቀር ውስጥ ክልሎች የራሳቸው የሆነ ስልጣን እንዳላቸው ሁሉ እንግዲህ በተለይም ደግሞ በተለየ መልኩ ፌዴራል መንግስቱ ጣልቃ መግባት ሲፈልግ ፌዴሬሽን ምክር ቤት ነው የሚፈቅድለት እና ከዛ በተለየ ግን ግንኙነታቸውን ለማጠናከር ክልሎች የየራሳቸው በየነ መንግስታት የሚባል አላቸው። አብዛኞቹ የየክልሎቹ በየነ መንግስታት የሚቋቋሙት እዚህ አዲስ አበባ ነው እና እነዚህ ነገሮች ብዙ ትግበራ ሲኖራቸው አላየንም። ለምሳሌ ዜጎች ከተለያየ አካባቢ ሲፈናቀሉ ወይም ደግሞ ሀሳባቸውን ክልሎች መለዋወጥ ሲፈልጉ፣ የተለያዩ መድረኮች ማዘጋጀት ሲፈልጉ የሚመለከታቸው እነዚህ በየነ መንግስታት የሚባሉት ናቸው እና ጠንካራ አይደሉም። ስለዚህ በምን መልኩ ነው ልታጠናክሯቸው ያሰባችኋቸው?
አሁን በተለያየ መልኩ በየቦታው የሚነሱ እዚህም እዛም የሚለኮሱ እሳቶች አሉ። አሁን ባለንበት ሁኔታ የዚህ ዋና መሰረቱና መንስኤው ክልሎች እርስ በራስ አለመወያየት፣ የበይነ መንግስታት ውይይት አለመኖር ነው ብለን ነው እኛ የገመገምነው። ይህ ምን ማለት ነው? ለምሳሌ አንድ ቦታ ላይ የሆነ በትንሽ ነገር በሳር፣ በውሃ፣ በግጦሽ or በመሬት የሚነሱ ትንንሽ ግጭቶች ምልክት ያሳያሉ። All of the sudden አይፈጠሩም፣ ድንገተኛ አይደሉም፣ ምልክት ይኖራቸዋል። እነኚህ ምልክቶችን ደግሞ ቀድመው የበይነ መንግስታት ግንኙነት ላይ እርስ በርስ ተወያይቶ ወዲያው መፍትሄ መስጠት እየተቻለ ከቃላት አልፎ ወደ ጦር መሳሪያ መማዘዝ፣ ከዛም አልፎ ደግሞ ያልተገባ የህይወትና የንብረት ውድመት ሁሉ እየደረሰበት ነው ያለው። ስለዚህ እነኚህን ግንኙነቶች ተጠናክረው እንዲቀጥሉ የምናደርገው አንደኛ እንደነገርኩ በአዋጅ ነው የተደነገገው። ስለዚህ አስገዳጅነት አላቸው። አስገዳጅነታቸውን አንደኛ አጠናክሮ ማስቀጠል ነው።
ተጠሪነታቸው ለእናንተ የማድረግ ነው አብሮ።
አዎ። ሁለተኛው ይሄ ለይስሙላ የሚደረግ አይነት የበይነ መንግስታት ግንኙነት ሳይሆን ፍሬ ያለው ፍሬያማ እንዲሆን ነው የሚፈለገው። ይሄውም እኛ የውይይት አጀንዳ set አናደርግም። የውይይት አጀንዳዎቻቸውን set የሚያደርጉት ክልሎች ራሳቸው ናቸው። እኛ facilitate ማድረግ ማስተባበር ነው። ሆኖም ግን በዛ ላይ እንዲወያዩበት የሚፈለገው በተለይ ለውጥ ሊያመጡ የሚችሉ ሀሳቦችን፣ ልማት ሊያመጡ የሚችሉ ሀሳቦችን ወደ ተግባር የሚገቡ ጉዳዮች ላይ እንዲወያዩና ተወያይቶን ብቻ ሻይ ቡና ጠጥቶ አጨብጭበው መለያየት አይደለም። በቀጣይ ደግሞ አፈጻጸሙ ላይም ክትትል እየተደረገበት የሚሰራበትን ሂደት ነው የጀመርነው።
ቀደም ሲል ያነሱልኝም የምስራቅ ክልሎች በሚል ጥሩ ነበረ። እንደዚህ አይነት ነገሮች በተለይ አሁን በየክልሎች እንዳሉት በግጦሽም በተለያየ በብሔረሰቦች መካከል የሚነሱ ትንሽ ምልክት ያላቸው ግጭቶችም እያደጉም ብዙ የሰው ሕይወት የሚቀጥፉ አሉ። የኦሮሞና የአማራ በሚል ውይይቶች ነበሩ። እንደዚህ በተለያዩ ነበሩ። በቤኒሻንጉልና በአማራ ለምሳሌ እንደዚህ ነበሩ እና እንዲህ እንዲህ አይነት ነገሮች ተጠናክረው እንዲቀጥሉ በምን መልኩ ነው እናንተ ኃላፊነት ወስዳችሁ ፋሲሊቴት እያደረጋችሁ ያላችሁ?
እኛ በአዋጅ የተሰጠን ስልጣን ነው። የፌዴሬሽን ምክር ቤት በአዋጅ የተሰጠው ስልጣን ነው ይሄን ስራ መስራት። ሆኖም ግን በተለያየ መልኩ ችላ ተብሎ የቆየ ስራ ነው። ስለዚህ እንደ ዋና ስራችን አድርገን ለዚህም ደግሞ ራሱን የቻለ ቋሚ ኮሚቴ አለው። በቋሚ ኮሚቴ ነው የሚመራው ይሄ ስራ። ከዛም አልፎ ራሱን የቻለ የበይነ መንግስታት ግንኙነትን የሚመራ ዳይሬክቶሬት አለ በእኛ በፌዴሬሽን ምክር ቤት ውስጥ። ስለዚህ ዋና ስራችን ስለሆነ እንግዲህ ሌላውንም ዋና ስራችንን በምንሰራው ልክ ነው የምንሰራውም የምንከታተለው።
ዘርዝረን በማንጨርሳቸው ምክንያቶች በሀገራችን የተለያዩ ግጭቶች እየተነሱ ነው እና ተጠንተው እንግዲህ ፖሊስ መርምሯቸው ከተወሰነ ጊዜ በኋላ ስንመለከታቸው እንግዲህ ከጀርባ እነሱን ጉዳዮች የሚከታተሉና ያን ግጭት እንዲፈጠር የሚፈልጉ አካላት እንዳሉበት እየተረጋገጠ እየመጣ ነው የምንመለከተው እና እንዲህ አይነት ነገሮች ደግሞ የህዝቡ ሳይሆኑ የነዛ አካላት እንደሆነ ህዝቡ እንዲረዳ ለማድረግ አንድ ኃላፊነት ያለበት ተቋም የእናንተ ነው በቀዳሚነት ማለት ይቻላል። እና ይህን ኃላፊነታችሁን በተግባር ለመወጣት የህዝቡን ግንዛቤ በዚህ ደረጃ ሌላ አካላት የግጭት ጠንሳሾች እንዳሉ እንዲረዳ ለማድረግ ምን እየሰራችሁ ነው ማለት እንችላለን?
አዎ፣ የፌዴሬሽን ምክር ቤት በአሁኑ ሰዓት በተለያየ ሁኔታ እየተነሱ ያሉ ችግሮችን በተለይ ከድንበር ጋር በተያያዘ እንካለል፣ የማንነት የመሳሰሉ ጥያቄዎች አሉ። ጥያቄዎቹ በአብዛኛው የተወሰኑ ሰዎች፣ አንተ እንዳልከው የተወሰኑ ሰዎች የሚመስሉ ጥያቄዎች ናቸው። እነኚህ ጥያቄዎች ሂደት አላቸው። በቀጥታ አንድ ቀበሌ ወረዳ ልሁን ብሎ ተነስቶ ፌዴሬሽን ምክር ቤት መምጣት አይችልም። ቀበሌ ከሆነ የችግሩ መነሻ ወይም የጥያቄው መነሻ ወረዳ፣ ከወረዳ ወደ ክልል፣ ከዛም አልፎ ነው ምላሽ ሲያጣ ነው ወደኛ ሊመጣ የሚችለው። ሆኖም ግን እንደዚህ አይነት ነገሮች ናቸው ያሉት። አንዳንዴ በአውቶቡስ ሙሉ ሰው መጥቶ እዚህ ግቢ ውስጥ ገብተን አፈጉባኤውን ካላናገርን or ምናምን ብለው እንትን የሚሉበት ሁኔታ አለ። ጥያቄውን ግን ስናየው ሂደቱን ጠብቆ ያሉ አማራጮችን አሟጦ ሳይጠቀም የመጡ ጥያቄዎች ሆነው ይገኛሉና እነኚህን ጥያቄዎች ለመፍታት እኛ ከክልሎች ጋር ነው እየሰራን ያለ ነው። የመጀመሪያው የክልል ምክር ቤት ነው ይሄ ጉዳይ የሚመለከተው። ስለዚህ የክልል ምክር ቤቶች የሚቀርቡላቸውን ጥያቄዎች አይሆንም ማለትም እኮ መልስ ነው አይደል? ምላሽ ነው። አይ ጥያቄያችሁ ተገቢ አይደለም ማለትም ራሱን የቻለ መልስ ነው። ሁሉም ጥያቄ ደግሞ በሚፈልጉት አይነት መልኩ መልስ አይኖረውም። ስለዚህ ክልል ምክር ቤቶች የሚኖሩ ጥያቄዎችን፣ የሚቀርቡ ጥያቄዎችን በአፋጣኝ ምላሽ መስጠት እንዲችሉ ከሁሉም ክልል ምክር ቤቶች ጋር በቅርበት እየሰራን ነው ያለው። ከዛም አልፎ ደግሞ ሊፈቷቸው የማይችሉ፣ ክልል ምክር ቤቶች ሊፈቷቸው የማይችሉ ጥያቄዎችን ደግሞ ወደኛ refer ሲያደርጉ ጥያቄውን በእርግጥ የማንነትም ሆነ የንካለል ጥያቄ ያላቸው ቡድንም ሊሆን ይችላል፣ ብሔረሰቦችም ሊሆኑ ይችላሉ፣ ማህበረሰብም ሊሆን ይችላል። ጥያቄው ያለው አካል ጥያቄውን ይዞ መምጣት መብቱ እንደሆነ ሁሉ ክልል ምክር ቤቶችም ደግሞ ለተጠየቁት ጥያቄዎች ምላሽ መስጠት ግዴታቸውም ስለሆነ በዛ መልኩ እንዲሰራ እኛ ከክልል ምክር ቤቶች ጋር በሰፊው አብረን እየሰራን ያለ ነው።
ስለዚህ አሁን እያሉኝ ያሉት በተለይ እነዚህ ግጭት የሚያነሳሱ አካላት ቢኖሩም ለጥያቄዎቹ በተገቢው መልኩ በፍጥነት ምላሽ አለማግኘታቸው ለግጭቶቹ መንስኤ ናቸው ነው እያሉኝ።
በትክክል። ምክንያቱም መነሻው ምንም ይሁን ምን አንድ ሰው ጥያቄ አለኝ ብሎ ተነስቷል። በቃ ጥያቄው ትክክል ይሁንም አይሁንም ምላሹ ሲዘገይ ግን ምንድን ነው የሚያመጣው? የተበደልኩኝ አይነት ስሜት ያመጣል። ስለዚህ የተበደለ ሰው ደግሞ ፍትህ ፍለጋ ያገኘውን ሁሉ አማራጭ መጠቀሙ አይቀርም። ስለዚህ ያ ፍትህ ነው ወይም አይደለም የሚለው ሌላ ሆኖ፣ ስለዚህ ለሚቀርቡ ጥያቄዎች ትክክለኛ ጥያቄ ካልሆነ no ትክክለኛ ጥያቄ አይደለም ብሎ ማስረዳትና መሬት ላይ ደግሞ ያሉ ተጨባጭ ሁኔታዎችን አይቶ ምላሽ መስጠት የሁላችንም ኃላፊነት ነው። በአብዛኛው በተደጋጋሚ እንደዚህ አይነት ጥያቄዎች የሚነሱት ምላሽ ባለማግኘት ነው። ለምሳሌ ለ16 ለ17 ዓመት ምላሽ ያላገኙ እስካሁንም በየጊዜው እየተነሱ ያሉ ጥያቄዎች አሉ። ጥያቄዎቹን ጠለቅ ብለን ስናያቸው አንደኛ ፌዴሬሽን ምክር ቤትም ድረስ የሚያስመጡ አይደሉም። እዛው ከወረዳ ጋር ከዞን ጋር ተነጋግሮ ምላሽ ሊያገኙ የሚችሉ በዛው ሊፈቱ የሚችሉ ናቸው። ሁለተኛ ክልል ምክር ቤቶችም ይሄንን መልስ ለመስጠት የሚያስፈራቸው ምንም ጉዳይ የለም። Clear cut የሆኑ ነገሮች አሉ። አንዳንዶች ደግሞ በጣም የተወሳሰቡ ጥያቄዎች አሉ። ሌሎችም ደግሞ ምንነታቸው ያልተረጋገጠም ጥያቄዎች አሉ። እንደነገርኩ በአብዛኛው የመልካም አስተዳደር እጦት፣ የመልካም አስተዳደር ችግር የሚፈጥራቸው ጥያቄዎች አሉና እነኚህን በሂደት ምላሽ እንዲሰጡ እያደረግን ያለን።
እንደነገሩኝ እንግዲህ ትልቁ ኃላፊነት የመንግስት ነው ማለት ነው። ለእነዚህም ክፍት ለሆኑ ጥያቄዎቹ ባለመመለሱ ምክንያት እና እናንተስ አሁን ወረዳ ጥያቄው ሳይመልስ ለእነዚህ አይነት ችግሮች ለሰው ሕይወት መጥፋት ምክንያት ከሆነ፣ የዞን የክልል እንደዚህ ምክር ቤቶች ጥያቄ የመጡላቸውን ጥያቄዎች በአግባቡ ሳይመልሱ ቀርተው እንዲህ አይነት ችግሮች እንዲፈጠሩ ምክንያት ከሆኑ እናንተስ ሄዳችሁ ሀሳቦቹን የማቃለል የተወሳሰቡ ነገሮችን ለመፍታት በምን መልኩ ነው እየሞከራችሁ ያላችሁት? ይሄ ኃላፊነት የእናንተ ስለሚሆን።
በሁለት አይነት መልኩ ነው እየሰራን ያለ ነው። የመጀመሪያው እስካሁን የተነሱ ጥያቄዎችን ሰብስበን በያሉበት ክልል ጥያቄዎቹ የተነሱበት አካባቢ ድረስ ዘልቀን ሄደን በእርግጥም አንደኛ ጥያቄዎቹ ያሉ ናቸው ወይ፣ ሁለተኛ በየጊዜው እንዲነሱ የሚያደርጋቸው ምክንያት ምንድን ነው በሚል ወርደን ከሚመለከታቸው ክልሉ ከሚመለከታቸው ጉዳዩ ከሚመለከታቸው የክልል ባለስልጣናትም ሆነ አመራሮች ጋር ሆነን በጋራ ጉዳዩን መርምረናል። በተለይ ደቡብ ክልል ላይ በተለያየ መልኩ የሚነሱ ጥያቄዎች አሉ። ይህን ስራ ስንጀምር ከደቡብ ክልል ነው የጀመርነው። ፍሬያማም ለውጥም አይተንበታል። ሁለተኛው ሊነሱ ይችላሉ ተብለው ታሳቢ የሚደረጉ አካባቢዎች ላይ ለምሳሌ የተወሰነ ጊዜ ጥያቄው ይነሳና ከዛ በኋላ ጸጥ ያሉ ጥያቄዎች አሉና በእርግጥም ይሄ ነገር ምላሽ አግኝቷል ወይስ አላገኘም? ምናልባት አንድ ቀን ሊያገረሽ የሚችል ጥያቄ ነው፣ አሁን ጥያቄውን የሚያነሳ ሰው ስለሌለ ነው ወይስ ምላሽ አግኝቶ ነው ብለን እሱንም ደግሞ በሌላ መልኩ ሄደን መሬት ድረስ ታች ጉዳዩ የሚመለከታቸው ቀበሌ፣ ወረዳዎች ድረስ ሄደን አጣርተን እየሰራን ነው ያለ ነው።
ባነሳናቸው ምክንያቶች በሌላም ሀገራችን ችግር ውስጥ ከተዋታል። አሁን መፍታት በምንቸገርበት ሁኔታ እና ለዚህ ደግሞ መፍትሄ ይሆናል የተባለው የብሔራዊ ምክክሩ ነው እና ይሄ ብሔራዊ ምክክር ስኬታማ እንዲሆን ሁሉም የተለያየ ኃላፊነት አለበት እና በምን መልኩ ኃላፊነት የተቋማቱም ግለሰቦችም ወይም ሲቪክ ማህበራት ኃላፊነታቸውን ቢወጡ ይሄ ብሔራዊ ምክክር ስኬታማ ይሆናል ብለው ያስባሉ?
አዎ፣ ብሔራዊ ምክክር ሲባል የተወሰኑ ሰዎች መፍትሄ የሚሰጡት አይደለም። ጥያቄውም ያለው እኛ ጋ ነው፣ ችግሩም ያለው እኛ ጋ ነው፣ መፍትሄውም ያለው እኛ ጋ ነው። ሆኖም ግን የእኛ ትልቁ ችግራችን አለመነጋገር ነው። ከመነጋገር ይልቅ መደባደብ እየቀናን ነው ያለው አሁን ባለው ሁኔታ። ስለዚህ በሀገሪቱ ያሉ ሁሉም ችግሮች ይውጡ ነው፣ ይነሱ። ጥያቄ ያለው ይገባኛል የሚል አካል በሙሉ ወደ ውይይት መድረኩ ይምጣ። በውይይት መድረኩ ዙሪያ ያሉት ጥያቄዎች በሙሉ ይቅረቡና ጠረጴዛ ላይ ይቀመጡ። ከዛ በኋላ ለዛ ጥያቄ ምላሽ ሁላችንም ነን ልንሰጥ የሚገባው። ለምሳሌ እኔ ዛህራ ሆኜ ለፈጠርኩት ችግር ፌዴሬሽን ምክር ቤትን አይደለም ተጠያቂ ላደርግም ላስደርግም የሚገባው። እንደ ዛህራነቴ ለፈጠርኩት ችግር ኃላፊነት መውሰድ አለብኝ። ስለዚህ ሁላችንም የየራሳችንን ኃላፊነት መወጣት ነው ትልቁ። ሁለተኛው እንግዲህ እነኚህ ኮሚሽነሮች የምክክር ኮሚሽኑን ይመራሉ፣ ያመካክሩናልም ተብለው የተሰየሙ ኮሚሽነሮች ናቸው። የመጀመሪያውና ትልቁ ነገር ማገዝ ነው። የምናግዛቸው በምንድን ነው? አንደኛ ሁላችንም የራሳችን ኃላፊነት መወጣት ያልኩት በተለይ ልሂቃን የሚባሉ ሁሉም የየራሱ ሙያ ያለው በየደረጃው በልሂቅነት ራሱን ያስቀመጠ አካል አለ። ልሂቃንም የሆኑ አሉ። ስለዚህ አንደኛ ለብሔራዊ ምክክር መድረኩ ይበጃሉ የሚሏቸውን የመፍትሄ ሀሳቦች በመስጠት ማገዝ ይኖርባቸዋል። አንዳንዴ ደግሞ ልሂቃኖችም እንደ አክቲቪስት ሲያደርጋቸው ይታያል። ስለዚህ እነኚህ ሰዎች ይሰሩልናል ብለን የምንፈልገውን ጥያቄ ወደ ምላሽ እንዲመጣ የሁላችንም ሁሉም የተለያየ ጥያቄ ያለው ኢትዮጵያ ውስጥ የትም ሀገር እንደ መልካችን ጥያቄያችንም የተለያየ ነው። ስለዚህ አንድ አይነት የሆነ ምላሽ እንደማይኖር ሁላችንም እናውቃለን። ሁሉንም የሚያስደስት ምላሽም ሊኖር አይችልም። ሁሉንም ደግሞ የሚያስቀይም ምላሽም አይኖርም። ሆኖም ግን ለምላሹ ሁላችንም ከወዲሁ መተባበር እንድንችል idea ማዋጣት፣ ሀሳብ ማዋጣት፣ የምክክር ኮሚሽኑ የራሱን እቅድ አዘጋጅቶ ወደ ተግባር ይገባል። ለዚህም የሚያስፈልጉትን ስራዎች already ጀምረዋል። ስለዚህ ልናግዛቸው የሚገባው እንዳልኩት አንደኛ ሀሳብ በማዋጣት ነው። ከዛ ሲቀጥል ደግሞ በመደገፍና ባለማንቋሸሽ ነው። አሁን በጣም ለ criticism የተዘጋጁ የሚመስሉ ሚዲያዎች አሉ። በተለይ ከሚዲያ የ print ሚዲያዎች እንዲሁም ደግሞ የቲቪ፣ ሬዲዮ የመሳሰሉት ብንችል እናግዝ። ከግለሰብ ጀምሮ ሚዲያ አምስተኛ መንግስት ነው እንደሚባለው ሚዲያዎች የሚናገሩት የሚያቀርቡት ሀሳብ ተጽዕኖ አለው፣ ተጽዕኖ ይፈጥራል። ስለዚህ ቢቻል ባላቸው ተጽዕኖ ተጠቅሞ ይህንን የምክክር ኮሚሽን ስራ እንዲቀላጠፍ መርዳትና ማገዝ ይኖርባቸዋል። ካልሆነ ደግሞ criticize ባያደርጉ፣ በቃ ዝም ብሎ ነገሮች ወደ ስራ እስከሚገቡ ድረስ ጠብቀን ከዛ በኋላ ሁላችንንም የጋራ ኃላፊነታችንን በመወጣት ሀገራችንን መታደግ ነው። After all ሌላ ምንም ትርጉም የለውም እኮ፣ መጨረሻ ላይ የህዝቦችን አብሮነትና ሰላም ወደ ነበረበት መመለስ ነው።
እርስዎ ወደ ወከሉት የአፋር ህዝብን ብንመለከት የአሸባሪው የትግራይ ወራሪ ኃይል በከፍተኛ ሁኔታ የአፋርን ህዝብ ወሮ እንደነበረ የምናስታውሰው ነው እና እንግዲህ ሰርቶ እንዳይኖር፣ በተለይ ንብረቱንም በአግባቡ ማስተዳደር እንዳይችል የሰው ሕይወት ተቀጥፏል በዛ ጦርነት ምክንያት። እና በመተባበር የአፋር ህዝብ ከእንግዲህ ጸጥታ ኃይል ጋር ተባብሮ የትህነግ አሸባሪው ትህነግ ቡድን ወደ ነበረበት እንዲመለስ አድርጓል። እና ከዛ በኋላ ግን ከሌሎች ህዝቦችም ጋር አቅፎ እየኖረ ነው፣ የትግራይን ህዝብ ጨምሮና አብሮነቱንም በደንብ እያሳየ ነው ተብሎ ይታሰባል። ስለዚህ ይሄ ነገር በምን መልኩ ስለተሰራ ነው እንደነዚህ አይነት ችግሮች ከጦርነት በኋላ እንኳን አብሮነትን ማስቀጠል የቻለው?
አፋር ከሌላው የኢትዮጵያ ህዝብ የተለየ ህዝብ አይደለም። ሆኖም ግን አሁን ባለው ሁኔታ አብሮነቱን አስቀጥሎ ለመሄድ ያስቻለው ባህሉንና እምነቱን ስላልሻረ ነው። ምን አለ መሰለህ፣ አፋር ምን ይላል? በተረት ነው ብዙ ጊዜ የምናወራው እኛ። ኮሉካዮ መሒናይ ካመላዮ ሞኮላ የሚባል ነገር አለ። ይህ ምን ማለት ነው? ጥሬ ትርጉሙ አብሮኝ አብሬ ልኑር ለሚለኝ ሰው ሁሌም ክፍት ነኝ፣ እቀበላለሁ። አይ የበላይህ ልሁን ወይም ደግሞ ልግዛህ ለሚለኝ ግን ቦታ የለኝም አይነት ትርጉም ነው የሚሰጠው። እና አፋር ሰውን ይወዳል። የኢትዮጵያ ህዝቦችም እንደሚታወቀው እንግዳ አክባሪ ነን፣ ጨዋ ህዝብ ነን። አፋርም በተመሳሳይ። ሆኖም ግን አፋር ላይ ያለው ነገር አፋር የራሱን territory አያስነካም፣ የራሱን ማንነት አያስነካም፣ የሌላውንም አክብሮ ነው የሚቀጥለው። ስለዚህ በጦርነቱ ላይ እኮ ትልቅ ኪሳራ ነው። ኪሳራ ስልህ የገንዘብ ኪሳራ ብቻ አይደለም፣ ያልተገባ መስዋዕትነት ከፍሏል አፋር። ያልተገባ የምልበት ምክንያት ወገኖቼ ናቸው፣ ዘመዶቼ ናቸው ብሎ ያቀፋቸው በውስጡ ያሉ ሰዎች ከድተውታል። ሆኖም ግን አፋር በራሱ ጊዜ የኢትዮጵያንም የራሱንም ሉዓላዊነት አስከብሯል የአፋር ሕዝብ። በዚህም ከፍተኛ የአካልና የንብረት ውድመት ደርሷል። ሆኖም ግን አሁንም በተመሳሳይ በጣም በሚያሳዝን መልኩ ሶስት ጊዜ ነው የተወረርነው። አፋር ሶስት ተወሯል። ተወሮ ግን እኔ በቃ የራሴን ክልል ነፃ ካወጣሁኝ በኋላ እቀመጣለሁ አላለም። በቀጣይ ወደ ጎረቤቱ የአማራ ክልል ነው ያመራው የአፋር ሕዝብ። በተለይ ባቲን፣ ኮምቦልቻን፣ ደሴን፣ የወሎን አካባቢዎች ነፃ በማውጣት ከፍተኛ አስተዋጽኦ አድርጓል። ምክንያቱም አብረውን የሚኖሩ ህዝቦች ናቸው፣ የተዋለድን ህዝቦች ነን። ስለዚህ እኛ ሰላም ሆነን በራችንን ዘግተን ልንቀመጥ አንችልም። የግድ ጎረቤቶቻችንም ሰላም መሆን አለባቸው። በእስልምና አስተምህሮ እንደሚለው አንተ ሰላም እንድትሆን ጎረቤት ሰላም ይሁን ይላል። አንድ ሙስሊም ራሱ ጠግቦ በልቶ ጎረቤቱ የተራበ ሰው ሙስሊም አይደለም። ያ ማለት ረሃብ ስንል በምግብ ብቻ አይደለም፣ ሰላምም ዋናው ነው። ስለዚህ ያንን መሰረት በማድረግ ነው ነገ አብሬያቸው እስከ ዛሬ አብረውኝ ሲኖሩ የነበሩ ነገም አብሬያቸው ልኖር የምችል ህዝቦች ስለሆኑ ሰላማችን የጋራ ነው፣ በጋራ ማስጠበቅ አለብን በሚል ነው። አሁንም ከጦርነቱ በኋላም በተመሳሳይ የትግራይ ተወላጆች አፋር ውስጥ የሚሰሩ በጣም ብዙ አሉ። እኔ ብዙ የስራ ባልደረቦቼ አሉ የትግራይ ተወላጆች። ሆኖም ግን እየወረረን ያለው ህወሓት ነው እንጂ የትግራይ ህዝብ አይደለም የሚል ድምዳሜ አለ በአፋር ዘንድ። ጎረቤቶቻችን ናቸው፣ ዘመዶቻችን ናቸው፣ ከኛ ጋር የመኖር መብት አላቸው until እኛን እስካልነኩ ድረስ፣ የአፋርን ሰላም እስካልነኩ፣ እንዲሁም ደግሞ ለሚወረን ለህወሓት ግብአት እስካልሆኑና እስካልተባበሩ ድረስ በሚል ነው አቃፊነቱ እስካሁን የቀጠለው። በእርግጥም አፋር ላይ እየሰሩ አፋር ላይ ንብረት አፍርተው የአፋርን ህዝብ ለመጉዳትና ጦርነቱን ለመተባበር የሞከሩ ያደረጉም ሰዎች አሉ። የሞከሩትም በህግ ጥላ ስር ናቸው፣ በቁጥጥር ስር ናቸው። እንዲሁም ደግሞ ከድተው የሄዱም ደግሞ ከዚህ በኋላ ወደ አፋር ተመልሰው እንደማይኖሩ ማንነታቸው በሚገባ የተረጋገጠ ሰዎች ሆነዋል። አሁንም ቢሆን በቀጣይ አፋር ላይ የደረሰውን የንብረት ጉዳት፣ በእርግጥ የደረሰውን የአካል ጉዳት መመለስ አይቻልም። በጣም ብዙ ህጻናት ወላጅ አልባ ሆነው ቀርተዋል። የተጠፋፉ አሉ። እስካሁን ያልተገናኙ ቤተሰቦች አሉ። የጠፋውን ህይወት ምን ያህል ሰው እንደሞተ አሁን በትክክል ይሄን ያህል ነው ማለት በጣም ከባድ ነው። ሆኖም ግን ጥናት እየተጠና ነው። የደረሰውን የንብረት ጉዳት ግን መመለስ ይቻላል። አፋር ላይ ለ20 ዓመት የነበረ ልማት ሙሉ በሙሉ ነው የፈረሰው። ስለዚህ ይህንን ልማት ማን ነው እንደነበረ ሊመልስ የሚችለው? ሲሆን ሲሆን እኮ ለአፋር ህዝብ ዛሬ ላይ የሚገባው ድሮ ከነበረበት life standard የተሻለ life ነው ሊኖረው የሚገባው። ጤና ጣቢያ የወደመ፣ ጤና ኬላ የወደመበት ቦታ ላይ ጤና ኬላ መስራት ሳይሆን የተሻለ መስተንግዶ ሊሰጥ የሚችል የጤና ጣቢያ ለመገንባት የሚያስችል ርብርብ በየቦታው እየተከናወነ ነው ያለው። ከዛም አልፎ አሁን ላይ የተጠፋፉ ቤተሰቦች አሉ። በተለይ በተለይ ሰሜን ላይ በሁለተኛ ዙር ሰሜን አፋር ላይ በተከናወነው ወረራ እጅግ አስከፊ ጭፍጨፋ ነው የተፈጸመው። ምናልባት ፈጣሪ ሰጥቷቸው ነው እነሱ ተራራ ላይ፣ ህወሓት የሚመራው ጦር ተራራ ላይ፣ የአፋር ህዝብ ደግሞ ዝቅተኛ ቦታ ላይ ነው የሰፈር ነው። ይሄ geographic አሰፋፈር ነው። ሆኖም ግን ሁለተኛ ከዚህ በኋላ አይወሩንም በሚል ተዘናግተን ስለነበር ቀድመውን ተራራውን ይዘዋል። ከተራራ ላይ ነው እየተኮሱ ብዙ ውድመት ያደረሱትና እጅግ በጣም አስከፊ ነው። እናቶች ጫካ ውስጥ ወልደዋል። ብቻዋን አምጣ ወልዳ እናትየው ሞታ ህፃን ልጅ ለብቻው ተገኝቷል። ከዛም አልፎ የ80 ዓመት ሽማግሌ ምርኮኛ ተደርገው ተወስደዋል። ምናልባት ወደ ሰላም እንመጣ ይሆናል። የትግራይ ህዝብ የኢትዮጵያ ህዝብ ነው። አፋር ደግሞ ከማንም በላይ ለትግራይ ቅርብ የሆነ ጎረቤቱ ነው። የህግ ማስከበሩ እንደተጠናቀቀ ለትግራይ ህዝብ ምግብ ጭኖ መቀሌ የደረሰው የመጀመሪያው ቡድን የአፋር ህዝብ የላከው ድጋፍ ነው። የአፋር ህዝብ ነው የደረሰው። ከዛም አልፎ በየጊዜው እነሱም የሚደግፉን እኛም የምንደግፋቸው ጊዜ ነው የነበረው። ስለዚህ ወደ ሰላም ስንመጣም ደግሞ ወደ ነበርንበት የቀድሞ ወዳጅነታችን፣ ጎረቤትነታችን እንመለሳለን ብዬ ተስፋ አደርጋለሁ። ምክንያቱም ይሄ የአንድ ወቅት incident ነው። ቁርሾ በእርግጥ ለማንም አይጠቅምም። አሁን የእኛን የኢትዮጵያን ወቅታዊ ሁኔታ እየበጠበጠ ያለው ቁርሾ ነው። ከመቶ ምናምን ዓመት በፊት የነበረ አንድ ገዢ ባጠፋው ጥፋት እሱ የተፈጠረበት ወይም ደግሞ እሱ የተወለደበት ብሔር እንዲከፍል አይጠበቅም። አሁንም ደግሞ አለው እኔ ዛህራ ነኝ፣ ዛሬ ምናልባት አመራር ነኝ። በዛህራነቴ አመራር ቦታ ላይ ሆኜ የምፈጥረው ችግር የአፋር ሕዝብ ተጠያቂ ሊሆን አይችልም። የኔን ዕዳም ሊከፍል አይችልም፣ አይገባምም። እኛ ግን በተዛባ መልኩ ታሪክ እየተዘገበ ከ200 ዓመት በፊት በተፈጠረ ችግር ዛሬ ላይ የበዳይና የተበዳይ አይነት ታሪክ በአብዛኛው ያሁኑን ባለፈ ታሪክ በትናንትና እየኖርን የዛሬውን ታሪካችንን እየበረዝን ነው ያለነው።
የዛሬ ኑሯችንን እያበላሽ
የዛሬውን ህይወታችንን የራሳችንንም የሌሎችንም አጠቃላይ የሀገሪቱንም ሰላምም እየበጠበጥን ነው ያለነው። እስራኤልና ጀርመኒ ጥሩ ግንኙነት አላቸው ዛሬ። አይ የዛሬ ምናምን አመት ሆሎኮስት አድርገኸኛልና or ኦሽዊትዝ ላይ እንደዚህ ያንተ አያት አራተኛ ቅድመ አያትህ እንዲፈጥሯልና ዛሬ እኔ ካንተ ጋር በኢኮኖሚ አልተባበርም አይነት እንትን የላቸውም። እኛ ግን አንድ ዘር ነን፣ አንድ ሰው ነን። ሁላችንም ኢትዮጵያውያኖች ነን። ሁላችንም የጋራ እምነት አለን። ባለፈ ነገር ሄደን ራሳችንን ዛሬ እዳ የምናስከፍልበት ምክንያት አግባብ አይደለም።
መልካም። እንደው ከዚሁ ከጦርነቱ ጋር በተያያዘም አንድ ሀሳብ እያነሱ ነበር። የአፋርና የአማራ ህዝቦች ትስስር ነበር። ነፃ የወጣው በቅድሚያ ሄዶ ሌላውን ማገዝ፣ ሌላውን መጥቶ ማገዝ ነበር እና ያ መተባበር በከፍተኛ ሁኔታ ታይቷል በጦርነቱ ወቅት እርስዎ እንደገለጹትም፣ እና በቀጣይ ይሄ መተባበር ወደ ልማት ተቀይሮ እንዲታይ በምን መልኩ ትብብሩ መቀጠል አለበት ይላሉ?
ሰላማችን የአፋርና የአማራ ሰላምና ልማት ቀድሞ ከነበረበት በተሻለ ሁኔታ ሊቀጥል ይገባል። አንደኛ በልማት መተባበር ነው። በልማት ስንተባበር ደግሞ አንዱ የአንዱን ችግር እየደፈነ አማራ ክልል የተሻለ experience ባለው ቦታ ላይ ባለው የልማት ዘርፍ ላይ አፋርን እያገዘ፣ አፋር ደግሞ ከዛ የተሻለ ባለው የኢኮኖሚ የልማት ዘርፍ ላይም የአማራ ሕዝብን በተለይ አጎራባች ሕዝቦችን እያገዘ ሊቀጥል ይገባል። ከዚህ ጎን ለጎን ግን የአፋርና የአማራ ሕዝብ የሌሎች አጀንዳ ተቀባይ መሆን የለበትም። በተደጋጋሚ እንዳልኩት ችግሮች ይፈጠራሉ። ችግሮቹ በጣም ጥቃቅን ችግሮች የሚፈጥሯቸው ሰበቡን ስታየው በጣም ትንሽ ነው። ለምሳሌ አፋር አርብቶ አደር ነው። አማራ በእርሻ የሚተዳደር ነው፣ ገበሬ ነው። የአፋር ከብት የአማራን የተወሰነ የግጦሽ መሬት እርሻ ላይ ሊገባ ይችላል። ምክንያቱም ድርቅ በሚኖርበት ጊዜ ከቦታ ቦታ ከብቶችን ማንቀሳቀስ በአፋር የተለመደ ነው። Seasonal movement አለ፣ በአመት ሁለት ጊዜ፣ አንዳንዴም ደግሞ በጣም ድርቅ በሚሆንበት ጊዜ ወይ ዝናብ በማይዘንብበት ጊዜ በአመት ሶስት ጊዜ movement ኡ አለ። ስለዚህ እነኚህ seasonal movement ኦችን ቀደም ሲል በጥሩ ሁኔታ በጥናት እንትን ተብሎ ይካሄድ ነበር። ለምሳሌ አፋር ከብት በዚህ በዚህ አካባቢ አፋር ከብቶች ስለሚመጡ አሳልፉ ተብሎ ትዝ ይለኛል። እኔ ከአይሰኢታ የተነሱ ከብቶች ጨፋ ሮቢት ድረስ ሄደው የአካባቢው ጠባቂዎች ከብቶቹን እንዳይዘረፉ እየጠበቁ፣ የአካባቢው ታጣቂዎች ሚሊሻዎች እየጠበቁ፣ የግጦሽ መሬት ተዘጋጅቶላቸው ሳር ተዘጋጅቶ የኛ ከብቶች እዛ አካባቢ ድርቁን አሳልፈው ተመልሰው ይመጡ ነበረ። አሁን ቅርብ ጊዜ ግን ምንድነው የተፈጠረው? ትንሽ ሳር or የሆነ ነገር በላ ተብሎ ከብት ጠባቂውና ገበሬው የመጋጨት፣ ከብት ጠባቂውና ገበሬው ሲጋጩ ግን የሁለት ሰዎች ጸብ መሆኑ ይቀርና የአፋርና የአማራ ጸብ ይሆናል። ስለዚህ ጦርነት ይከፈታል። ስለዚህ እንደዚህ አይነት ነገሮችን ለማስቀረት ቀደም ሲል ሲካሄድ እንደነበረው የልማት ትብብሩ ሰላምንም ልማትንም መሰረት ያደረገ የልማት ትብብር ሆኖ ቢቀጥል ሁለቱንም ህዝቦች አትራፊ የሚያደርግ ነው የሚሆነው።
አሸባሪው ህወሓት አሁንም ጦርነት እየጎሰመ ነው የሚገኘውና አንድነቱን አስቀድሞ ትብብርን አጉልቶ የሚመጣ ማንኛውም ጥቃት ከዚህ በፊት እንደነበረ ኢትዮጵያን ዳር ድንበር ሲያስከብር እንደነበረው አሁንም ደግሞ ኢትዮጵያን ለማፍረስ ሲታገሉ የነበሩትን አሳፍሮ እንደመለሰው ሁሉ ያንን ለመድገም ምን ዝግጅት ማድረግ አለበት? አንድነቱን በማጠናከርስ ምን ግንዛቤ መውሰድ አለበት ብለው ያስባሉ?
ምንድነው አሁን ህወሓት ኢትዮጵያን አፈርሳለሁ ብሎ ነው የተነሳው። ስለዚህ ጦርነቱንም ወረራውንም ሲጀምር እኮ አፋርን ነጥሎ አማራን ነጥሎ ሳይሆን ሁሉንም የኢትዮጵያን ህዝብ ኢትዮጵያን ለማውደም ሁሉንም የኢትዮጵያን ህዝብ በአንድ ወይም በሌላ መልኩ ለመጉዳት ነው። ምናልባት geographical አቀማመጣችን የአማራና የአፋር ህዝብ geographical አቀማመጥ ከትግራይ ክልል ጋር አዋሳኝ በመሆኑ ነው የበለጠ እነኚህ ሁለት ክልሎች ተጎጂ የሆኑት። በተለይ ደግሞ አፋር ላይ ጦርነቱ እንዴት እንደጀመረ ታስታውሳላችሁ። አሳልፉን ነው፣ እኛ እናንተን አነካም፣ አሳልፉንና በዚህ አልፈን መጀመሪያ ወልዲያን ነው፣ ከዛ ቀጥሎ ሚሌ ቁጭ እንልና የኢትዮጵያን ጉሮሮ እንዘጋለን ነው።
የኢትዮጵያን ጉሮሮ እንዝጋ ነው።
ዛሬን ያሳልፌ አገሬን ጉሮሮዋን ካነክ ነገ ለእኔ ትመለሳለህ ወይ ነው። ሲጀመር እንዴትስ ነው እኔን ንቀህ አልፈህ እንትን የምትለው ነው። ስለዚህ ሁላችንም ተመሳሳይ አቋም ነው ልንይዝ የሚገባው። ህወሓት ለሁላችንም አጀንዳ ይሰጠናል በየደረጃው። ህዝብ ለህዝብ ለማጋጨት ወደኋላ እንደማይሉ እርግጠኛ ነኝ። ስለዚህ እኛ ደግሞ በተለይ አጎራባች የሆኑ ህዝቦች የእነሱ አጀንዳ ተቀባይ መሆን የለብንም። ማንኛውም የኢትዮጵያ ህዝብ አንድ ላይ እንዲቆም አይፈለግም። ስለዚህ የተለያየ አጀንዳ እየሰጡን እርስ በርስ እንድንበላላ ይፈለጋል። ዋናው ዓላማቸው ኃይል መበተን ነዋ። ኃይሉ የተበታተነ ሰው የውጭ ጠላትን ሊቋቋም አይችልም። ስለዚህ እነሱ ተዘጋጅተው እና ተደራጅተው በጦርም በአቅምም ተደራጅተው ሲመጡ እኛ እርስ በራሳችን ተበላልተን አቅማችን ደቆ እንዲያገኙ ነው የሚፈለገው። ስለዚህ እነሱ የሚጎስሙት የጦርነት ነጋሪት ልንሰማው ይገባል። እየተዘጋጁ እንደመሆኑ መጠን እኛም ተዘጋጅተን ነው ልንጠብቅ የሚገባው። ስለዚህ አፋር ምን ይላል መሰለ፣ ኡሪ እንኪ ቡራ ቤዋህ የምቡሑ ሀሙል ያሜ ይባላል። ይህ ምን ማለት ነው? ልጆች እንጨት ለቀማ ስንሄድ ያው ቤተሰቦቻችን እንዲያመሰግኑን ጎሽ የኔ ልጅ ጎበዝ ምናምን እንድንባል የተሻለውን እንጨት ብዛት ያለውን ምናምን መሸከም እንፈልጋለን ሁላችንም። ስለዚህ ይሄንን እኔ ነኝ የሰበሰብኩት፣ ይሄ የኔ ነው የኔ ነው ምናምን ይባልና እዛ ህፃናቶቹ ይጣላሉ። End goal ኡ ምንድን ነው? ሁለቱም እኮ እነኛ የተጣሉ ልጆች ያንን እንጨት ወደ ቤት ነው የሚወስዱት። አንድ ቤት ነው የሚገባው እንጨቱ። ሆኖም ግን የሚጣሉት እኔ የተሻለ ነኝ፣ እኔ የተሻለ ልውሰድ በሚል ነው። እኛም ተመሳሳይ ነገር ውስጥ ነው አሁን ያለ ነው። ተመሳሳይ ነገር ነው ያንጸባረቅን ያለ ነው። የተሻለና የባሰ የሚባል ህዝብ የለም። ሁላችንም ኢትዮጵያውያኖች ነን። በመልካችን፣ በኑሮ ደረጃችን፣ በትምህርት ደረጃችን፣ በአቀማመጣችን geographically ልንለያይ እንችል ይሆናል። ሆኖም ግን ይችን ሀገር ብዙ መስዋዕትነት ከፍለን አንድ አድርገን ያቆየን ህዝቦች ነን። ስለዚህ አሁንም ቢሆን በህወሓት ወረራም ከዛ በፊትም ሀገራችንን ለመታደግ የነበረን አንድነት ሊቀጥል ይገባል። ጠላቶቻችን ግን ይህ አንድነት እንዲቀጥል አይፈልጉም። ስለዚህ ትንሽ ትንሽ ያቀምሱናል። ትንሽ ትንሽ አጀንዳ እዚህ ለምሁሩ ምሁር ሊነሳበት የሚገባ የሚችል የሆነ ነገር ያቀምሱታል። ለገበሬው በዛው ልክ ትናንትና አንተ ሄደህ ነፃ ያወጣኸው አማራ ወይም ደግሞ አንተ አፋር ነው ብሎ እኮ ይንቅሃል አማራ። ደቡብ እኮ ስለደገፈው ነው አፋር ዛሬ ኢትዮጵያ ነፃ ያወጣው ምናምን ይባልና የሆነ sensitive ነገር ለሁላችንም ይለኮስልናል። ስለዚህ ያንን እሳት ተከትለን ያችን ብልጭታ ተከትለን ሁላችንም ወደዛ አቅጣጫ የምንሄድ ከሆነ ከኋላችን ያለውን ልናይ አንችልም። ስለዚህ አብሮነታችንና አንድነታችን ነው እስከ ዛሬም በጋራ እንድንኖር ያደረገን፣ አንድ እንድንሆን ያደረገን። ስለዚህ አብሮነታችንና አንድነታችንን ማስቀጠል ምንም ጥያቄ የሌለው ጉዳይ ነው፣ የጋራ ግዴታችን ነው። ስለዚህ ይህንን አንድነታችንን ለማስቀጠል ምንድን ነው ልናደርግ የሚገባው? እያንዳንዱን ነገር መመርመር ግድ ነው። መርጦ መስማት። ሁሉም እኔ እሻላለሁ ላይ ነው ያለው። እኔ በልጣለሁ፣ ከእኔ የሚበልጥ ማንም የለም ኢትዮጵያ ውስጥ አልተፈጠረም። ስለዚህ እኔ እናንተን በልጣችኋለሁ ላይ ነው ያለነው። በድርጅቶች ብንሄድ፣ በእምነት ተቋማት እንዲሁም ደግሞ ቅድም እንዳነሳሁት ልሂቃኖችም የዛሬ 100 ምናምን ዓመት የተፈጠረ ነገርን በመስበክ ጊዜያቸውን እያሳለፉ ያሉት። ሆኖም ግን አንድነታችንን እኔ የተወለድኩበት እና ያደግኩበት ከተማ ዱብቲ ትባላለች። ዱብቲ ማለት ዱብቲ የተቆረቆረችው በመንግስት እርሻ ምክንያት ነው። ከመንግስት እርሻ በፊት የሆነ በመሳፍንቱ ዘመን ብቻ የውጭ ሀገር ዜጎች እርሻ ያርሱ ነበር። Anyway የእርሻ ነው መሰረቱ የዱብቲ ከተማ መመስረት። ስለዚህ እዛ ከተማ ላይ በጣም ብዙ የተለያየ ብሔር ብሔረሰቦች የተለያየ እምነት አለ። ዱብቲ ማርያም ቤተክርስቲያን ሁለት ታቦት አለ። ማርያምና ሚካኤል ናቸው ያሉት እና ጥምቀት ላይ ሁለቱም ታቦት ይወጣል። ሚካኤል በሚቀጥለው ቀን ስለሆነ የሚገባው ማርያምን ይዘው ሲገቡ እኛ ሚካኤልን እንጠብቃለን። አፋሮቹ ሙስሊሞቹ ተሰብስበን እዛ ወንዝ ዳር ነው ቁጭ ብለን እንጠብቃለን። እና ሲነገር የምንሰማው ምንድን ነው? እነሱ ሃይማኖታቸውን ማነው ቤተ ክርስቲያናቸውን ሲሰሩ፣ ክርስቲያን ቤተ ክርስቲያኑን ሲሰራ አፋር እንጨት ከጫካ ቆርጦ ያመጣል። የመጀመሪያው ማርያም ቤተ ክርስቲያን የተቆረቆረችበትን ታሪክ ነው የምነግርህ። እንጨት ያመጣላቸውና ምንድን ነው ምን እያደረጋችሁ ነው ሲላቸው፣ አይ እዚህ ጋር ቤት እየሰራን ነው። የምትኖሩበት ነው? አይ አይደለም፣ ቤተ ክርስቲያን ነው። እና ፈርተው ነው ቤተ ክርስቲያን ማለትም ፈርተዋል። ቤተ ክርስቲያን ነው። ቤተ ክርስቲያን ውስጥ ምንድን ነው የምታደርጉት? ሰላት የምንሰግድበት ነው። ሰላት ነው የምትሰግዱት? በቃ አብሽሩ ነው። የምትፈልጉትን ያህል እንጨት ሁሉም ሰው እየተሸከመ አምጥቶ ነው ያች ማርያም ቤተክርስቲያን የተሰራችው። ከዛም በኋላ አሁን በጣም ትልቅ ቤተክርስቲያን ነው። በየዓመቱ አሁን የዱብቲ ልጆች ማህበር አለ በየሀገሩ፣ እዚህ አዲስ አበባም branch አለው። ይዋጣል፣ እኛም እናዋጣለን። ሁሉም ቦታ ተመሳሳይ ነው። ዱብቲ ላይ የተለየ ነገር አለ አይደለም እየነገርኩ ያለሁት ይሄ ነው የኛ መገለጫችን።
አብሮነት የኢትዮጵያ የጋራ መገለጫ።
ስለዚህ ይሄ ነገር የት ጠፋ ዛሬ? የት ሄዶ ነው? የእምነት ተቋማቶቻችን ለምንድን ነው ይሄንን እንደነበረ ለመመለስ ሊያግዙ ይገባል። ይሄ መርጦ መስማት የሚለው ላይ በደንብ ልናሰምርበት ይገባል። መርጦ መስማትም መርጦ መግባትም አንዳንዴ ልሂቃኖች አክቲቪስት ሆነው ይገኛሉ። ይሄ የ like እና የ share እንዲሁም ደግሞ የ YouTube ክፍያ ያሰከራቸው ሰዎች የሌለ መረጃ ይሰጡናል። ስለዚህ ያ መረጃ እውነት ነው ወይ ብሎ ማጣራት፣ ካልሆነ ደግሞ እርግጥ ይመለከተኛልስ ይሄ ጉዳይ እኔንስ ይመለከታል ወይ የኔ ጉዳይ ነው ወይ ብሎ አስቦ መግባት በጣም አስፈላጊ ነው። ምክንያቱም አሁን በተለያየ ሁኔታ እያየን ያለነው አንዳንዴ የማይመለከተን ስል እንደ ህዝብ የህዝብ ጥያቄ ከሆነ ሁላችንንም ይመለከተናል። ግን ጥያቄው የህዝብ ነው ወይ? ምክንያቱም ጠላቶቻችን በተለያየ መንገድ አጀንዳ እየሰጡን ነው ያሉት። ይሄን አጀንዳ ደግሞ እኛ ከተቀበልንና ተቀብለን ከተባላን ማን ነው ኢትዮጵያን የሚያስቀጥላት? የመንግስት ኃላፊነት ብቻ አይደለም። መንግስት እንደ መንግስትነቱ የተሰጠው ስልጣንና ተግባር አለ፣ የራሱ ኃላፊነት አለ። ህዝብ ደግሞ ይሄንን ለማስፈጸም መተባበር አለበት። አንድ ሌባ ተይዞ መንገድ ላይ ፖሊስ ሲጎትተው ብሔሩ ወይም እምነቱ ነው የሚጠየቀው። አረ ሙስሊም ስለሆነ ነው የያዘው ይላል፣ ሙስሊም ይሰፍራል። አይ ኦርቶዶክስ ስለሆነ ነው ኦርቶዶክስ፣ ፖሊሱን ይከብና ሌላ ጥቃት ያደርሳል። ፖሊሱ ሲደበደብ የፖሊስ አባላቶች ሌላ ጥቃት ይፈጽማሉ። እንዲህ እያለ vicious circle ውስጥ እየገባን ነው። እና ከዛ በፊት ምን አድርጎ ነው ምንድን ነው ማጣራት ሲሆን እኮ ሌባን እኮ ህዝብ ነው ሊያጋልጥ የሚገባውና ሊይዝ የሚገባው። አሁን ግን በተደጋጋሚ እያየን ያለ ነው ይሄ ነገር ነውና እንደው ሰከን ብለን አስበን ነገሮችን አገናዝበን ካልሄድን በስተቀር ለጠላቶቻችን አጀንዳ እጃችንን የምንሰጥ ሰዎች መሆን አይገባንም የሚል መልእክት አለኝ።
እሺ፣ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከፌዴሬሽን ምክር ቤት ምክትል አፈ ጉባኤ ከሆኑት ከወይዘሮ ዛህራ ሁሙድ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ስለተከታተላችሁን አብራችሁን ስለነበራችሁ እጅግ አመሰግናለሁ። አንዱ አለምናን ፕሮግራሙን ወደ እናንተ አደረስኩ። ናትናኤል ኃይለ መስቀልና ጌትነት ገደፈው ደግሞ የካሜራ ባለሙያዎቻችን ነበሩ። ጤና ይስጥልኝ።